ከዲያስፖራው ከፈረሰኛው ሻኛው ቀደመ ማለት እናንተ ናችሁ። ፈጥናችሁ ነው የምትሄዱት። በሰላም ነው ግን ደህና ናችሁ እንዴ? ያቺ ሀገር ልጆቿን ለስደት ሸኝታ እዚህም ላይ ተሰዳችኋል። እዚህም ሀገር ላይ በቃ እያሳደዳችሁ ነው። ቤትም ቤትም ቦታ ብላችሁ ገንዘብ ያለበት ቦታ ማጅራት ነው የምትመቱት። እንደው የሚገርም እኮ ታሪክ ነው።
ሾካኮች እንዴት ናችሁ? በሉ እንዳለ comment ላይ ክብር ለዲያስፖራ፣ ክብር ለዲያስፖራ እያላችሁ ጻፉ። በጣም ነው የሚገርመው።
በጣም።
የናቁት እንትን ያስረግዛል አሉ። አዳሚ እንዳለ አሜሪካን ይዘጋል ሲባል ከአሜሪካን ቀድማችሁ ሮጣችሁ ሄዳችሁትኝን አይተናል። እንዳለ በሰላም ነው ግን በጣም ነው እንደ ቸግራችሁ?
በጣም።
በጣም ቸግሯችኋል።
በጣም።
እኛም እኮ game እንጫወታለን። ነገሩ እኛ ቢያንስ እንኳን ብናወራ ያምርብናል።
እውነት ነው።
የተሰጠን እንሰጣለን፣ ካለን ላይ እንሰጣለን።
ትክክል።
ሌሎቻችሁ ግን በጣም ነው እንደ ቸግራችሁ።
በጣም።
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 ከመጠን በላይ። አረብ ሀገር ያሉ እህትና ወንድሞቻችን follow በማድረግ ይመስገኑ።
ትክክል።
የዲያስፖራው ደግሞ እንዳለ ከችግርና ከሰቀቀን እንዳወጣቸው ይመስገኑ። እንዳለ እኮ ከዲያስፖራው ከፈረሰኛው ማለት እናንተ ናችሁ።
ሻኛው መቅደሙ
ፈጥናችሁ ነው የምትሄዱት። በሰላም ነው ግን ደህና ናችሁ እንዴ?
በሰላም። ደህና ናችሁ
ያቺ ሀገር ልጆቿን ለስደት ሸኝታ እዚህም ላይ ተሰዳችኋል። እዚህም ሀገር ላይ በቃ እያሳደዳችሁ ነው። ቤትም ቤትም ቦታ ብላችሁ ገንዘብ ያለበት ቦታ ማጅራት ነው የምትመቱት። የሚገርም እኮ ታሪክ ነው። ሰላም እናንተ ሾካኮች እንዴት ናችሁ?
ይፖሰታል ሰዓቱ ሲደርስ። እውነቴን እኮ ነው። በደህና ነው ግን ያቺ ሀገር ልጆቿን አልቅሳ ስንቶቻችሁ ናችሁ እናትና አባቶቻችሁ በሬ ሸጠው ላማቸውን ሸጠው ከጎረቤት እንዳይተረገመ ልጅሽን ከዚህ ሀገር አውጪ ተብላ እናት ተረግማ ከሀገር የወጣችሁ ሰዎች አሁንም ሌላ ስደት ላይ ነን ወገን። አሁንም እንደው ሲያሳፍር ግን ስናሳፍር ግን ስናሳፍር እግዚኦ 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 ስናሳፍር። ምንድን ነው ሳሪ ሳሪ የምትሉት? እናንተን አልሰማችሁም። ሀቢባ ቤት ሳጠራኝ ሀቢባ ጠራችሽ፣ ሀቢባ እኔን ሳልጠራት ቤት ታጠራችሽ እያላችሁ ሰውን ሁሉ ጉቺ ሁሉ ሳጠራኝ ትናንትና ቤት ታጠራችሽ እንዴ አትበሉኝ፣ ታውኝ እንዴ ሳይጠሩኝ ጠሩሽ ይላሉ። እኔ ስሄድ መይጠራንሽ መይጠራንሽ ነው የሚሉኝ። በእናንተ ምክንያት ተዋረድኩ እኮ። አንዱ ይጽፋል ይቀጥላል ሌላው። ጭራሽ እኮ ልጅቱ እኮ የኔ ተኝታለች እኮ ባሏን አቅፋ ዓለም ዘጠኝና ለእናንተ 10 ትሁን ብላ ተኝታለች እኮ ተኝታለች። ነብሷን አታውቅም። እናንተ ናችሁ የምታሰቃዩት። Anyways ልንገራችሁ ማለት ነው። በጣም በጣም ነው እንደ ቸገረን ወገን፣ ቸግሮናል፣ ተቸግረናል። እግዚኦ ሰአሊነ ለቅድስት፣ እግዚኦ ሰአሊነ ለቅድስት፣ አቤቱ አምላክ ሆይ ሰውረን። ኧረ ተኙ ተኙ፣ የት ይሄዳል አቡ? ተኙ የኔ ማሮች። እንደ እንቅልፍ እየተተኛ ነው የሚሸቀለው። ግማሹ እኮ ከነ ቦጮጮ ጠዋት ላይ ለሽንቴ ስነሳ ቤት ታደናደርሽ ተኝቷል እኮ live ላይ። ኧረ ወገን ይሄ ገንዘብ ሊያሳብድ ነው ይሄ ማህበረሰብ። በደህና ነው ግን በጣም ነው እንዴት ተቸጋገር ነው። እኔ እኮ እየቀለድኩ አይደለም። የሚሆን ነገር ደግሞ ስናገር ደግሞ አታነካኩኝ፣ ከሰዎች ጋር አታገናኙኝ። እኔ ማርያምን በጣም ነው የገረመኝ። አሁን አይዛቅን ብናገረው ደግሞ አይዛቅ ያብዳል። 2 ቀን live ላይ አይቼዋለሁ። Shame ይዞኝ ነው አይዛቅዬ ተኝታል ስለው 3 ሰዓት ተኝቻለሁ። አስባችሁታል? 3 ሰዓት መጽሐፍ ቅዱስም የሚለው ሕክምናውም እንደሚል የሰው ልጅ 7 ሰዓት ይተኛ ነው የሚለው። ከ7 ሰዓት ላይ ቀንሳችሁ 3 3 ሰዓት ነው የምተኙት። በደህናችሁ ነው ግን። እሺ ኢትዮጵያ ያሉትስ ችግር የለውም። ከሀገር የተሰደዳችሁ ያችን ዛሬማ እማማ ኢትዮጵያ ልበላት እንጂ እማማ ኢትዮጵያ ዛሬ ትባል ሀገሪቷ። እሺ እናት ዓለም ኢትዮጵያ ልጆችሽን በስደት ሸኝተሽ አሁንም ልመና ላይ ነን። ትክክል ነው ወይንስ? እኛማ አሜሪካንን ቢያንስ እንኳን game ባንጫወት ድሮም አንጫወትም፣ አሁን የጀመርነው ችግር የለብንም። በጣም ነው እንዴ የተቸገራችሁት? ክርስቶስዬ እኛ እኮ አሜሪካኖቹ እዚህ ነን እኮ ያለ ነው። በስመ አብ ወወልድ በሶስት በአራት ስልክ ነው የሚገቡት። Follow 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 ውይ በአምስት ስልክ ይሄ ጤና አይደለም። አቃል አያችሁ፣ ሀቅ ይወጣልኝ ሀቅ አለኝ። በላይ በላይ ነው የሚያስነጥሰኝ ሀቄ። እቺ ሳሪ ናት እንዴ? እስኪ ሳሪ comment ላይ እኔ ነኝ በይኝ። Bless you, thank you, bless me, bless me። ዴ ጉድ እኮ ነው ወገን፣ ጉድ። ወይዬ ሳሪዬ አንቺ ነሽ? እስኪ ከ comment ጻፊልኝ። አላከችም። አንቺ ነሽ እንዴ? ኧረ አላስቀምጣሉኝ። ሳሪ ሳሪ ሳሪ። እኔ ደግሞ ባሏን አቅፋ ዓለም ዘጠኝና ለእናንተ አስርቱን ብላ ፈንደስ ብላ ተኝታለች። ነብሷን አታውቅም እያልኩ እኮ ነው። በእኔ እንዴ በስሜ አበባ ይሰጠኛል። ማን ነው? ወገን ድረስ guys፣ ቤታዮ የሚል አልሰጠኝም። 11 ራሴው እንዴ፣ በኢየሱስ ክርስቶስ ስም ወገን የሆነ አይኔ ነው፣ አይኔ ነው መሰለኝ። ኧረ ቤታ አንቺም እንቅልፍ አጣሽ እንዴ? እንደነዚህ ሰዎች ማሮቼ፣ አይኔ ነው የሆነ ቤታዮ የሚል account አበባ ሲሰጠኝ አይቻለሁ። ወይኔ ወይኔ ወይኔ! ኧረ መሸቃ ያደረጋችሁኝ። ኧረ ቢያንስ እንኳን፣ ኧረ በመድኃኔዓለም ቢያንስ እንኳን እየከፈላችሁኝ በስሜ ታወጣላችሁ። አሁን እዛ እንትን ላይ ጃኮ ላይ ብትሄዱ ጭራሽ live ላይ ከፍተው ሰውን ሰብስበው ቁጭ ብለዋል። ኧረ እኔማ በዴ ነው። እኔማ ሰጥቶኛል። አይኔ አይደለም ሳሪ። Okay አዎ፣ አይኔ አይደለም ሳሪ። Okay አዎ፣ ቆይ ሳሪ ልካለች። ቆይ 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 guys።
ወዬ።
ሳሪዬ እንዴት ነሽ? ስለ ችግር እኮ እያወራን እንትን አልሽ።
እኔ ጌታ ሞትኩኝ። እኔ እኮ ለአንቺ ብዬ አሁን አዲሱን application ልከፍት ነው ውዴ። ለኪ አሜሪካ ነው ያለሽው።
እንዴ ማርዬ፣ አሜሪካ ነኝ እኮ፣ ግን ከፈረሰኛው ሻኛው ቀድሞ እኮ ሄደዋል እኮ። ግራ ተጋባ። አሜሪካ ነው የሚዘጋው ወይስ ዓለም ላይ ነው እኮ ብዬ ተምታታብኝ። እኔ እኮ እዚሁ ነኝ ያለሁት፣ ግን አሜሪካ ነኝ እ
እኮ እኔ አሁን ቅድም እነ ረጁ ነግረውኝ ለአንቺ ብዬ አሁን ልከፍት ነው፣ ግን ቆይ በኋላ ነው።
እናንተማ ክፈቱ፣ ተረጋግታችሁ እኮ ነው። እኔ እኮ ግራ ገባኝ እኮ በጣም ነው እንዴ ማህበረሰቡ የቸገረው። በጣም ተቸጋግረናል እንዴ። እኔ እኮ አላወቅኩም እንደዚህ። እኔ እኮ የምጫወተው game ለ fun ነው፣ የሰጡኝንም እዛው እየሄድኩ ለማፈሰው መች አወቅኩ። አንቺ ህዝቤ እንዳለ በአራት ስልክ ነው የሚገባው። ሳሪ tap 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 follow አድርጉ በዚሁ። እኔ ምን መጣ እስክል እረቻ ያቺ ሀገር ስንቱ ጉድ ችላለች። አሁን ነው የዛችን ሀገር ህመም የተረዳሁትኝ። ለካ ወዳ አይደለም ይሰደዱ ብላ የተውቻቸው ወጣም ደግሞ እንደዚሁ ወጥተውን ደግሞ እንደዚሁ ስደት ላይ ነን። ታውቂያለሽ። አሁንም እኮ ስደት ላይ ነን ሳሪ፣ ኢትዮጵያ ውስጥ እንዳለን ቁጠሪ።
ጌታ እንደምልሽ ህዝቡ እንዳለ ያንን ነው እየተጠቀመ ያለው። እኔ ደግሞ ቤታዮ ስትለኝ ለቤታዮ ከሆነማ እሷን ለማግኘት እከፍታለሁ አሉ። ለምን በቃ የሳቄ ምንጭ ነሽ። እኔ እኮ ከውጭ
ኧረ ተይ ማሪ፣ እኔማ እኮ ደግሞ ውሸታቸውን እኔ አጭበርባሪዎች፣ እኔ ቤት ታያለሁ። እኔ ካልሞትኩኝ ወይ ከቲክቶክ ካልወጣሁ አንዳችሁም አትዋሹም። Filter የለውም ያለ filter እንደ አዳሜ እንዳለ ቂቅ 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 አርጋ ከዛ እኔ ለጉቺ ሳሳየት record አድርገው ፖሰቱ። ሁሉም ነገር አለው ሳርዬ። እዛ ብታይኝ እኔ አሁን ብታይኝ እንዲህ ማናት ማናት? የድሮ የባሌ ሚስት ናት። የድሮ የባልሽ የተውሻላ የድሮ ባልሽ የእሱ ሚስት ናት። ያቺ ነገረኛዋ እንዴት ሙጥሙጥ ያደርግሻል ስትፈልጊ ስለዚህ አፍሽን ሰፍ ያደርገዋል። እንደፈለግሽው በ style ሽ አለልሽ ነው የምልሽ ሳርዬ። እዛ ውሸታቸውን ያለ filter ያልገቡት ማን እንደሆነ ታውቂያለሽ? ቲክቶክ ላይ የእውነት ነው የምነግርሽ። ጉቺ፣ ጂጂ ኪያና ዜድ ወንዳ ወንዷ ናት። አዳሜ እንዳለ በ filter ነው የገቡት። አዳሜ
አሁን እያወሩበት ነው እንዴ እየገቡ
እ
እያወሩበት ነው እየገቡ።
ምኑን?
Application ኑን።
አዎ game ወይ ጌታ ወይ ከፉ ከፉ እያሉ እኮ ነው። የኔ ማር አንቺ የት ሄደሽ ነው? ከፉ ከፉ እኮ
እኔ ዛሬ አልኩኝ ረጁ እኔ አሜሪካ መሆንሽን ራሱ አላቅም። ከዛ
ይላል እንዴ ሳርዬ፣ እንዴ ሳርዬ፣ ዲያስፖራ ለመሆን በየቀኑ አምስት አንበሳ መበተን አለብኝ እንዴ? እንዴት ነው ዘንድሮ?
ከዛ ስሚ ረጁ አሜሪካ ናት ስትለኝ አሜሪካማ ከተዘጋ በቃ ለቤታዮ ስል ብዬ ቃል ገባሁኝ። ምክንያቱም አንቺን ማየት በላ አሁን ራሱ እየሞትኩ ነው። ሳሪ ሳሪ ሲሉሽ እሷ ባሏን አቅፋ ተኝታለች። ያጣጣል።
ለጥ ብላለች ብያለሁ። ተኝተሻል ማሪ አሁን?
አዎ እየሳኩ ነበር።
ተኝ ማሪ፣ ለጥ በይና እኔማ እነዚህ ማህበረሰብ ላይ አንድ ሁለቴ መሄድ አለብኝ በጫማዬ።
ኧረ እኔ ፈታ እያልኩ እያየሁሽ ነው። በቃ እኔ አንቺን ፈልጌ ነው እኔ የምመጣው እንጂ እዛ እንኳ ችግር የለም።
እቅፍ አድርገሽ
ካልተዘጋ ይሄ ምንም አያስፈልግም።
Gamer አይደለሽ፣ game አትጫወቺ። ምን ይሰራልሻል እዛ መተሽ እንትን የምትይው?
ምን ያደርግልኛል?
ጉዳቸውን ታያለሽ። ችግር የለም። እኔ እገባለሁ፣ ነገ እገባለሁኝ። ነገ ከገባሁ እንትን ትያለሽ ወይም በኋላ ካለሽ እንተያያለን። Follow
ኧረ አሁንማ እኛ ጋር ምኝታ ነው፣ ነገ ነው ትልኪልኛለሽ። Follow አረግሻለሁ በዛ
እሺ የእኔ ፍቅር ተኝ በቃ።
እሺ ቤታዬ የእኔ ቆንጆ።
ቻው የኔ ማር። እሺ የኔ ማር፣ ቆይ ገና ሳትወርጂ እንደሆነ አላማሽ። ቆይ ውረጂ። እኔ የምላችሁ ሰው እንዲህ ነው፣ ሰው እንዲህ ነው። ባሉን አቅፎ ይተኛል። ባሉን አቅፎ ሰው ይተኛል። እኛ 2-3 ሰዓት ሙሉ እንዲህ ቁጭ ቁልጭ ቁልጭ እንዳለን አለን። ወገን ወገን፣ ሌላ ስደት ላይ ነን ያለ ነው። እኔ እኮ ከሀገር ስንወጣ ያቺ ሀገር እኮ ሸክም ቀለለላት እያልኩ ነበር። አልቀለለላት። ሰው ሀገር መተን ሁሉ የልመና ስልታችን ደግሞ ደስ ሲል፣ አይ ይችኛዋን በሷ ስታምር እንትኗ ስታምር እያልን ወይ ጉድ ወይ ጉድ ወይ ጉድ! በቃ እንዲህ ለማኝ ሆነን ቀረን። ይሄ እኮ ግን guys የሚያስቅ ነገር አይደለም። የሚያሳዝን የህይወት ታሪክ እኮ ነው የምነግራቸው። የሚያሳዝን፣ በጣም የሚያሳፍር፣ በጣም የሚያሳዝን፣ በጣም የተቸገርንበት የልመና ስልት። የማይለምን የለ ከአዋቂ እስከ ሕፃን፣ ከሕፃን እስከ ሽማግሌ። ኧረ ዘንድሮ የት ነው ያለነው ወገን? አዎ በእኔማ ስም ይሸቅሉ። አንዱማ ጭራሽ ገብቶ እዛ እንትን ላይ guest አስገብቷቸው 16 ነው የምታስገቡትኝ ሰው 16 ሰው ገብቶ ይንጫጫል። ቤት ታየው ብሎ account ኤ ላይ ቂቅ ብለው እንደው አያመሰግኑኝም። ቢያንስ በእኔ fake account የምታወጡ ሰዎች ኧረ አመስግኑኝ። አንዳንዶቹ ያለ filter ጺም የተላጨ ሽማግሌ ነው የሚመስሉት። እኔ እውነቱን ነው የምነግራችሁ። አባቴም ከሶስቱ ውጭ ያለ filter ገባው የሚላችሁ ካለ ውሸታቸውን ነው። ከነ ምልክቷ ስለማውቃት ነው። ምን አይነት እንዳለ፣ ምን እንዳለ፣ የትኛው እንደተጠቀሙ በደንብ ያስታውቃል። ደግሞ እንደ ቲክቶክ ብዙ አይደለም፣ መጠነኛ ስለሆነ ማን ምን እንደተጠቀመ አውቃለሁ። እማልክድላቸው ጂጂ ኪያ ያለ filter ነው የገባችው፣ አንድ ሳታደርግ ማለት ነው። ጉቺም እንደዛው ከነፊቷ ነው የገባችው። እና ወንዳ ወንዷ ዜድ ወንዳ ወንዷ እሷም እንደዛ። ከወንዶች ደግሞ ናቲ አኬ አይቼዋለሁኝ። አይዛቅም ያለ filter ነው መሰለኝ የገባው። እና ሶስቱ ከወንዶች፣ ከሴቶች ሶስቱ። ሌላው አዳሜ እንዳለ በ filter ነው የገባው። እንዳለ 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 ምን የአይን አለ፣ የጥርስ አለ። እኔ አሁን እዛ ገብቼ ብታዩ ድንግጥ ነው የምትሉት። እንደው ቤታዬ በዚሁ ንሽ ይሄ እኮ ይሻላል። የቲክቶክ እኮ ማርያምን የቲክቶክ እኮ ይሻላል። ቲክቶክ color ኣችሁን ነው like የምታደርጉትኝ። ከዛ አንድ አለ I think የአይን አለ፣ የአይን አለ። በቃ አረብ ሀገር ምናምን ነው ፊት ማቅጠኛ ምናምን ያለው፣ አሜሪካ የለም። አይፎን ላይ እዚህ ላይ የለም። ሳምሰንግም አይፎን ላይ የለም። እዛኛው ግን አይን ማተለቂያ፣ አፍንጫ ማጠበቢያ ሁሉ ነገር አለ። እና እንዳትሸወዱ ወንዶች ለማለት ነው። የከንፈር የለውም ከንፈራችሁ እንዲሁ አሁን ፎቶ አንስቼ አምጥቼ ላሳያችሁ። ከንፈሬ እንዲህ ብዬ ላሳያችሁ። ከንፈሬን ሁለት አይነት ከንፈር አድርጌ አምጥቼ እንደዚሁ የነገረኛ አሉባልተኛው ዝም በይ የምትል አይነትና ሰፊ በረት የሚያስመስል አለ። እናቴ ትሙት ከንፈራችሁን። ወይኔ በስመ አብ። እኔማ ራሴ ራሱ እዚሁ ቲክቶኬ ራሴ ነኝ ማለት ይቻላል እኮ እንዴ። እዛ እኮ ራሳችሁን ነው የምትረሱትኝ። በቃ የሰሩትኝ ለቻይናና ለአረብ ብቻ ነው የተሰራው። ለአረብና ግን እኔ guys እሱን ያሁን ስለ filter ኡ ጣጣም የለኝ። ዝም ብለን አበሻ ስለሆንን ነው እንጂ አበሻ ሁሉም ቆንጆ ነው ብዬ ማምነው። እኔ ጥያቄ ያለኝ ግን በጣም ነው ወይ የተቸገርነው ነው ወገን፣ በጣም ነው ወይ የተቸገርነው? ኧረ እየተኛል ገንዘቡ እኮ አይሄድም። አሁን እዚህ comment ላይ ምን ትላላችሁ? ክብር ለዲያስፖራ፣ ክብር ለዲያስፖራ እያላችሁ ጻፉ። ክብር ለዲያስፖራ guys፣ ክብር ለዲያስፖራ፣ ክብር ለዲያስፖራ guys፣ ክብር ለዲያስፖራ እያላችሁ ገና ቪዲዮን የማይሰራው ክብር ለዲያስፖራ፣ ክብር ለዲያስፖራ ቦራ ቦራ ነው እኔ የማምለው ዛሬ። ክብር ለዲያስፖራ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። አከበርናችሁ ዲያስፖራዎች፣ አስከበራችሁን፣ አስከበራችሁን ዲያስፖራዎች። እንደዚህ ታንከራተቷቸው። ከዚህ በኋላ የፈረስ ጭራ የምታበጥሪ፣ የፈረስ ፀጉር የምታበጥሪ፣ የአሮጊት ቂጥ የምትጠርጊ፣ የአሮጊት ዳይፐር የምትለውጭ አሜሪካ ተቀምጠሽ የምትሉ ሰዎች ከዚህ በኋላ አትሉም። ምክንያቱም ብዙ ስደተኞች ነው ያየነው። ብዙ ስደተኞች አይተናል። ብዙዎቹ ክብር ለአሜሪካኖች፣ ክብር ለአሜሪካኖች። አንከራተቷችሁ እኮ አንከራተቷችሁ እንዲህ። በስመ አብ ወወልድ ወመንፈስ ቅዱስ። እሺ ኢትዮጵያ ያሉት እሺ ይገባኛል፣ ከኑሮም ከምኑም ነው። እኔ እነሱን ምንም አልላቸው። እዚህ አሜሪካን ምን ያለ ነው እንደዚህ እንቸገር? ጌታ ሆይ አምላክ፣ ስራ ጠፍቷል እንዲህ ሀገሪቷ ላይ በኢየሱስ ክርስቶስ እኔ ማመን ነው የከበደኝ። እናቴ ትሙት ቁጭ ብዬ ነው የታዘብኩትኝ። እኔ እንኳን እንደዚህ አልተሰፈሰፍኩም እኮ እዚሁ ሊዘጋ ነው ተብሎ ራሱ ወይ ምንድን ነው ግን? ኧረ ተይኝ ተይኝ ተይኝ፣ ኧረ እኔ እናት ተይኝ፣ ኧረ እኔ እናት ተይኝ። ሆ እንዳለ ሰው ቆይ አንዴ ፀጉሬ እንትን ልበል። የቻይኖቹን እንትን እኮ አጥቼው ነው ነበረኝ፣ ግን የለም አጣሁትኝ። ቆይ አንዴ guys ፀጉሬን አስተካክሏል። አንዴ ምንድን ነው እነዚህ ሻሚት? ወይኔ ያ ክብር ለዲያስፖራ። ለ follow ደግሞ ከሆነ ክብር ለአረብ ሀገር ልጆች፣ ክብር ለአረብ ሀገር ልጆች ደግሞ follow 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 የሚያደርጉን ምናምን። ክብር ለአረብ ሀገር ልጆች። የአረብ ሀገር ልጆች ባይኖሩ ማንሽም follow አታገኝም። ክብር ለአረብ ሀገር ልጆች፣ ክብር ይገባቸዋል። ክብር ይገባቸዋል። የአረብ ሀገር አረብ ሀገር ያሉ ልጆች ክብር ይገባቸዋል። አረብ ሀገር ላሉ ልጆች ክብር ለማዳም ቅመሞች። በስመ አብ በስመ አብ። እኔማ እኮ ገረመኝ ታውቃላችሁ። እመቤቴን ሰዓት ስንት ሰዓት ነው ልፖስተው እንጂ የእናንተ ጉድማ። ሰዓት ስንት ሰዓት ነው? ቆይ አንዴ። ሰዓት ስንት ሰዓት ነው? ሰዓት ስንት ሰዓት ነው? I think መፖሰት አለበት ይሄ ቪዲዮማ፣ እንደው አያሳድረኝ። እስኪ ላዳምጠው።
ክብር ለዲያስፖራ፣ ክብር ለዲያስፖራ እያላችሁ ጻፉ። በጣም ነው የሚገርመው። የናቁት እንትን ያስረግዛል አሉ። አዳሚ እንዳለ አሜሪካን ይዘጋል ሲባል ከአሜሪካን ቀድማችሁ ሮጣችሁ ሄዳችሁትኝን አይተናል። እንዳለ በሰላም ነው። ግን በጣም ነው እንደ ቸግራችሁ፣ በጣም በጣም ቸግሯችኋል እንዴ? እኛም እኮ game እንጫወታለን። ነገሩ እኛ ቢያንስ እንኳን ብናወራ ያምርብናል። የተሰጠን እንሰጣለን፣ ካለን ላይ እንሰጣለን። ሌሎቻችሁ ግን በጣም ነው እንደ ቸገራችሁ፣ በጣም ከመጠን በላይ። አረብ ሀገር ያሉ እህትና ወንድሞቻችን follow በማድረግ ይመስገኑ። የዲያስፖራው ደግሞ እንዳለ ከችግርና ከሰቀቀን እንዳወጣችሁ ይመስገኑ። እንዳለ እኮ ከዲያስፖራው ከፈረሰኛው ሻኛው ቀደመ ማለት እናንተ ናችሁ። ፈጥናችሁ ነው የምትሄዱት። በሰላም ነው ግን ደህና ናችሁ እንዴ? ያቺ ሀገር ልጆቿን ለስደት ሸኝታ እዚህም ላይ ተሰዳችኋል። እዚህም ሀገር ላይ በቃ እያሳደዳችሁ ነው። ቤትም ቤትም ቦታ ብላችሁ ገንዘብ ያለበት ቦታ ማጅራት ነው የምትመቱት። የሚገርም እኮ ታሪክ ነው። ሰላም እናንተ።
የሚገርም ታሪክ ይፖሰታል። ቅሌታሞች፣ ወራዳ ወራዳ ቅሌታሞች። ይሄማ ይፖሰታል። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እግዚኦ እግዚኦ እግዚኦ! አንዱማ እኔ እኮ አንዱማ እኔ ደግሞ እኮ ይሄ ሽንቴ ደግሞ እኔ የክፋቱ ክፋት ሽንቴ አያስተኛኝም። ለሽንቴ እናቴ ለሽንቴ ፀጉሬ ተውት በቃ እኮ ለሽንቴ ለጥ ብዬ ስነሳ አይኑን ጨፍኖ ዳቦ የሚገምጥ አገኛለሁ። በቁሙ ዳቦ እየበላ፣ በቁሙ ዳቦ እየበላ tap tap አድርጎ የጃኮ አንበሳ ምን አይነት ነው? ተኝቶ እኮ ነው አይኑን ጨፍኖ። ጊዜው ሳንለ ቅድስት ሰው እንዴት እንዴ ለምሮም አልፖስተው አማራ ፋኖ አንተን block እንዳረግ ምን ነው? አንተ የሌባ ተባባሪ ነህ፣ የወንበዴ ተባባሪ ነህ። ምን አባህ ገባክ? አትፖስቹ የምትለው ፖስተዋለሁ። ለምን ሲባል ነው የማይፖስተው እንዴ? እናንተ ናችሁ እንዴ ፈቅዳችሁልኝ ቤታዬን ፖስቻ አትፖስች የምትሉ? በደንብ ነው የምፖስተው። ለምሮም አልፖስተው። ስምሽን ያጠፋሉ። ማን አባቱ ነው ስሜ የሚያጠፋው? በአደባባይ እየተናገርኩ አይደል እንዴ? ማን አባቱና ነው የኔን ስም የሚያጠፋው? ማንም ያጠፋው? ስምሽን ያጠፋሉ እንዴ? ትክክል እኮ ነው የተናገርኩትኝ። አሜሪካን ሀገር ተዘጋ ሊዘጋ ነው ከተባለ እኛንን መሄድ ያለብን፣ እኛንን የት መሄድ እንዳለብን የት መጠቀም እንዳለብን ማወቅ ያለብን። ከዛ በኋላ ደግሞ ሌሎቹ ደግሞ ቲክቶክ ስላላቸው በቲክቶክ ዘና ይላሉ። እኛን ሲፈልጉ ደግሞ የሚወዷቸው ምናምን ከሆነ ወደኛ ይመጣሉ። አለቀ። ይሄ እውነታው ይሄ ነው። ላይካድ እንዴ ትክክል ነኝ እኮ እኔ። ስም ማጥፋት ምናምን ለምሳሌ አሁን የተንኮል ስም ጠቅሼ ምናምን ሰው attack እያደረግኩ ከሆነ ትክክል ነን። ሰው የምናገር ከሆነ፣ ሰው ስም እየጠቀስኩ የምናገር ከሆነ ይሄ ሌላ ቅናት፣ ምቀኝነት ነው ይባላል። የእውነታውን ነው የተናገርኩት። እኔ ቲክቶክ አሜሪካን ሀገር ነኝ። ቲክቶክ ነው እጠቀማለሁ። ቲክቶክ ይዘጋል ከተባለ እኔ ነኝ የት app ላይ መሄድ እንዳለብኝ፣ የት game መጫወት ወይም ደግሞ የት live ላይ መግባት እንዳለብኝ፣ የት ቪዲዮ መፖሰት እንዳለብኝ እማውቀው እኔ ቤታ ነኝ። አይደለ guys? ምንድን ነው ስህተቴ? እኔ ቤታ ነኝ ማወቅ ያለብኝ። ከእኔ በላይ ግን ቲክቶክ አይዘጋም የተባሉ ቦታዎች ግን ቀድመው ግን ሲራሯጡ ካየው ግን ጤነኝነት አይደለም። በጣም ነው የተቸገሩት። ደግሞም እዛ ሄደው እንኳን ቢያንስ እንኳን normal ቪዲዮቸውን follow የሚያስደርጉ ምናምን ልክ ቲክቶክ ሲዘጋ የሚመጡ አይነት ቢሆን ችግር የለውም። እዛም ሄደው gift የሚጠይቁ ከሆነ ሁለት ቦታ እዛም gift እዚህም gift ሁለት ስልክ ከፍተው የሚጠይቁ ከሆነ በጣም ተቸግረዋል። ወይ ደግሞ በጣም ገንዘብ ጎዳጅ ናቸው፣ ሊያብዱ የደረሱ ናቸው። እንዲ አለቀ ደቀቀ ምንድን ነው እንዴ? እነሱ ባሱ ይባላል እኮ ይሄ ምንም የኔን ስም ለምሮ የሚያጠፉትኝ? ቤታ ገና ከዚህ በላይ ቀጠቅጣቸዋለሁ። ቤታ ስማችን አጠፋም ብለው ይምጧ እንዴ! ይሄ እኮ እውነታውን ነው የተናገርኩትኝ። ገና ይዘጋ ሳይዘጋ ሳይታወቅ ነው እንዴ? ምን ሆናችሁ ነው? ወይ ደግሞ እኔ የማላውቀው ከአሜሪካን ሀገር ውጭ ሌላ ቦታ የሚዘጋ ከሆነ ንገሩኝ። ሳውዲ እንደተዘጋ አውቃለሁ። ለዛ ነው ጃኮ የተከፈተልን። ሌላ ቦታ የሚዘጋ ቦታ አለ? ማሮቼን እስኪ ንገሩኝ።
ሌላ አለ ንገሩኝ እስኪ። ሌላ ቦታ ላይ ይዘጋል ቲክቶክ። በጣም ከቸገራችሁ ቸገረን ነው፣ ምንም ችግር የለውም። ሁላችንም ይቸግረናል። ምን ጉድ ነው? በቃ ታዲያ ካልዘጋ እነሱ ተረጋግተው መምጣት አለባቸው። እኛ እንኳን አልሄድንም እኮ፣ የእውነት ይዘጋ እንኳን አይዘጋ እኮ አልተረጋገጠም። Right guys? እና ምንድን ነው እኔ ቪዲዮ ስለሰራው ስሜን የሚያጠፉት ምናምን? ስሜን ያጠፋውንም ነው አንድ ላይ ቀጥቅጬ የማስቀምጠው። ስሜን ይጥራ። እኔ በተናገርኩበት ነገር ስሜን ይጥራ። ፈለገዬ ዛሬ እኮ ገብተህ ካይቼክ ማለት ነው ልገባ ብዬ ከዛ አንተ ደግሞ ትምህርት ላስተምር ነው ምናምን ስትል እሺ ብዬ ወጣሁኝ እና ሌላ ጊዜ ስገባ አብረን እንገባለን። እሺ እሑድ ደግሞ የሆነ ፕሮግራም አለኝ ስትል ሰምቻለሁ እና በቤት ስትገባ እንድትጠራኝ ምንድን ነው follow ተደራርገን ይል አይሃለሁ። መቼ መቼ ነው ግን ፈለገ የሚገባው guys? ምን አላችሁ? ቆይ እስኪ እና ቆይ እስኪ ኧረ ልኳል መሰለኝ። ወይ ሮሚ congra፣ በጣም ነው ደስ ያለኝ። ቆይ ሮሚ ያወራሻለሁ። አንዴ።
ቤታ ቤታ።
ሰላም።
እንዴት አለሽ? ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ቤታዬ ያለሁልሽ። እንኳን አደረሰሽ። ነገ ስላሴ ዓመት ነው እኛ ጋር፣ ያው እናንተ ጋር ገና ቀን ነው መሰለኝ።
No፣ እኛ ጋር እየመሸ ማታ ነው እኛ እዚህ።
Okay መልካም ቤታዬ።
እንኳን አብሮ አደረሰ።
በውስጥ እኮ መልእክት ጽፌ አላየሽው መሰለኝ። ቁጥርሽን አስቀምጪልኝ እሺ።
መቼ? ዛሬ?
አይ ባለፈው follow
የተደረገ ሰዓት።
ያኔ ልክ ልኬን የነገርሽኝ ቀን።
ትን ብሎ ነበር። አይ እንዲህ የመታወቂያ ያህል ነው ብዬ ነው። እሺ አስቀምጥልሃለሁ። እሁድ ምን አለ? ፕሮግራም አለ?
ያ እሁድ እሁድ ምን አለ መሰለሽ ቤታዬ፣ ማታ በእኛ 3 ሰዓት እንደዚህ ቲክቶክ platform ላይ ያሉ እንደዚህ ልክ እንደ አንቺ ያሉ ሌሎች እህቶች ወንድሞችን አንዳንድ ቀን ሰጥተን በየሳምንቱ እሁድ እሁድ እናገኛቸዋለን። አንዳንድ መንፈሳዊ ነገሮችን እናወራለን። በቃ ስለ ማንኛውም አይነት መንፈሳዊ ህይወቶች፣ ያው doctrinal የሆኑ issue ዎች አይነሱም ልልሽ ፈልጌ ነው። ትምህርቶች አሁን ሚስጥረ ስላሴ ምንድን ነው፣ ሚስጥረ ስጋዊ ምንድን ነው እያለን መቼም ያው እናንተን እንትን አንልም። ግን ያው መንፈሳዊ ህይወት አሁን ቤታ መቼም እዚህ social media ላይ entertainment ነው፣ ያው ቲክቶክ entertain ታደርግና ደግሞ ስትመለስ ያው ማህበራዊ ህይወት አላት፣ መንፈሳዊ ህይወት አላት። እና የቤታ መንፈሳዊ ህይወት እንዴት ያለ ነው የሚለውን ደግሞ በደንብ አድርገን እናወራለን። ስለ ማለት በቤተክርስቲያን ሁሉም ነገር ቤተክርስቲያን ይመለከታታል። የቤታ ትዳር ቤተክርስቲያን ይመለከታታል። ደግሞ እንዳትሽኮረመሚ ስለ መድኃኒዓለም የቤታ ትዳር ቤተክርስቲያን ይመለከታታል። የቤታ እያንዳንዱ ህይወት ቤተክርስቲያን ይመለከታታል። ስለዚህ በአሁኑ እሁድ፣ አሁን የፊታችን እሁድ አንድ ሁለቱንም ሳምንት እሁዶች የሚመጡ በተከታታይ የሚመጡ እህቶች አሉ። እነሱን ካወራን በኋላ ቢታዬ እንደ እግዚአብሔር መልካም ፈቃድ ደግሞ ያው ከአንቺ ጋር contact ሽን ስለምታስቀምጪልኝ በደንብ በውስጥ እናውራና ሰው ሳይሰማን ማለት ነው፣ 1000 ምናምን ሰው 2000 ምናምን ሰው ሳይሰማን በደንብ አድርገን እናወራለን።
እግዚአብሔር ይስማን። አሁን እኮ ፈጣሪ እና እኛ፣ ሌሎቹ አይሰማም።
በቃ በቃ ከኔና ከአንቺ መሀል በቃ እሱ ብቻ ኖሮ በደንብ አድርገን እናወራለን። የት ነው የምትኖሪው ቤታዬ?
እኔ አሜሪካ ካንሳስ።
ቅድስት ሀገር አሜሪካ የዋሽንግተን ዲሲዋ ለደጇ ታብቃን። የዋሽንግተን ዲሲዋ ማርያም።
አሜን አሜን አሜን። አንተ የት ነው ያለው?
እኔ አዲስ አበባ ነው ያለሁት። ሰፈሬ ፈረንሳይ ነው። ማገለግለው ግን ገርጂ ማርያም ነው። ታውቂያታለሽ ገርጂ ማርያም?
አይ ጥሩ አውቃለሁ ገርጂ፣ ግን እኔ አዲስ
ገርጂ ማርያምንስ?
እ
ገርጂ ማርያምንስ ታውቂያታለሽ?
አዎ አይ ሰምቼ አውቃለሁኝ። እኔ ብዙ ጊዜ ቤተክርስቲያን እንትን አለኝ
Okay። አይ መልካም፣ በቃ ችግር የለም እናወራለን።
ክርስቲያን ነው የሚሄደው።
የት ነበርሽ እዚህ እያለሽ?
የድሬዳዋ ገብርኤል ቤተክርስቲያን፣ ገብርኤል ስላሴ ምናምን እዛ ያለው ነው የሚሄደው።
Okay፣ ድሬዳዋ ቅዱስ ሚካኤል ቤተክርስቲያን ነው የማውቀው።
Okay። ሌላ ከፈታ ያለ መሰለኝ። Okay። አይ ጥሩ፣ ችግር የለውም። በውስጥ አስቀምጥልህና ስንት ሰዓት ስንት ሰዓት ነው የሚገባው? ሌላ ጊዜ ከእሑድ ውጭ?
ከእሑድ ውጭ ሁልጊዜ በቃ 3 ሰዓት 4 ሰዓት ምናምን ላይ አለን live stream ላይ። ነገ ትገቢያለሽ?
አዎ፣ እኔ ሁሌ ይገባል።
ነገ ትገቢያለሽ?
እኔማ ከሌለው ቶኩ እንዴት ይሆናል?
በቃ
አለ እኔ ማን አላቸው? መቼስ እመጣለሁ። ምን አደርጋለሁ? ነገ በኢትዮጵያ 4 ሰዓት ምናምን የምገባ ከሆነ አለው በቅድሙ ሰዓት ማለት ነው። ቅድም ስታወራ እነ ጃኒ ምናምን ባወራበት ሰዓት።
Yeah፣ በቃ መልካም እሺ። ስለዚህ በቃ 4 ሰዓት ላይ፣ ማታ 4 ሰዓት ላይ ይገባሉ። Contact ሽን አስቀምጪልኝ፣ እንደዋወላለን። ቤታይ።
እሺ፣ እግዚአብሔር ያክብርልኝ።
እና በክርስቶስ ፍቅር በጣም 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 ነው የምንወድሽ ሁላችንም ክርስቲያኖች ወንድሞች፣ especially ግን ከሁሉም አብልጬ እኔ እወድሻለሁ ቤታዬ።
እኔም እወዳለሁ።
እሺ ቤታዬ፣ በቃ ቁጥርሽን አስቀምጪልኝ።
አንቆ እንዳይደፋኝ። እሺ፣ አመሰግናለሁ።
እሺ bye።
ነገር አክብረኝ ስለመጣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ኧረ እኔም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ቤታዬ፣ አንቺንም እግዚአብሔር ያክብርልኝ። በቃ እናወራለን ነገ 4 ሰዓት guys፣ ሁላችሁም እንዳትቀሩ እሺ፣ እንዳትቀሩ። በቃ ከቤታ ጋር አንዳንድ ነገሮች እናወራለን። Bye bye።
እሺ፣ ቻው። እሺ። Fight አረገ እኮ ይሄ devil ከጭንቅላቴ fight እያለ። ጌታ ሆይ አምላኬ ሆይ፣ ወይ ጉድ ወይ ጉድ! እንደው የት ልውሰደው ይሄን መንፈስ ከጭንቅላቴ ላይ ያለው? አሁን ለዚህ ቀን እንኳን አድበህ አትቀመጥም። ይቁነጠነጣል፣ ይቅበዘበዛል፣ ይቁነጠነጣል፣ ይቅበዘበዛል። ምን አለ ዝም ብለህ ብትቀመጥ? ወይ ጌታ ሆይ፣ ወይ ጌታ አምላኬ፣ አንቆ ሊደፋ ሊያንቀኝ ምን አልኩኝ? እኔ አሁን ገና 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 አልዘመርኩበት ልሳኔን እንደው ድፍት አድርጎ ሊዘጋኝ ልሳኔን ሊያንቀው። ጌታ ሆይ ድረስ። ቁንጥንጥ አደረገኝ፣ አነቀኝ። ጌታ ሆይ። እኔ ግን እውነት ልንገራችሁ መሽኮርመም አይደለም። በጣም በጣም እንዴት ብዬ ልንገራችሁ፣ በጣም ነው like ሰው እንደዚህ እንጣጣለሁ ምናምን፣ ሰው ግን እንደዚህ ገብቶ ሲያወራኝ በጣም ነው የምፈራው። እኔ እንጂ የሆነ በቃ ያስፈራኛል። ለዛ ነው በሌላ አታስቡት፣ ይቅርታ። ወይ ጉድ ደግሞ እንደሚሻለኝ እንትና በጣም በጣም እየላከ ነው። ወይኔ መዝሙረ ዳዊት፣ ወይኔ መዝሙረ ዳዊት ስንት ነገር። እኔ እኮ ሰው እኮ አይደለሁም። መዝሙረ ዳዊትን እንደው በእግዚአብሔር ስም ወይኔ guest ባይሆን ልክ እሱ ልኮ እያለቀ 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 like ሁለት ሲቆጠር እንትን ልለው ስል ወጣ። እኔ መልሼ ልልክለት ደግሞ ስል
አምሮብሻል ደግሞ ዛሬ። ኧረ አንቺ ልጅ እንዴት ነው ይሄ ነገር? ከቀን ወደ ቀን
ኧረ አንተም አምሮብሃል። ሼክ ነው ሼክ መስልሃል። ሼኮቹ የአረቦቹ ሼክ ነው የሚባለው እንደዚህ የሚያደርጉ እነሱ መስልሃል። ደግሞ ከተሳሳትኩ ያዝልኝ እናቴ፣ ሲወቅጡኝ እና ያድሩ ነገር።
ሼክ አይደለም የሼኮቹ እንደዚህ ነው። እንደዚህ ሲሆን ነው ሼክ የሚባለው።
እሱ ምንድን ነው? ወይኔ ደግሞ አፍንጫክ ትልቅ ነው። እሺ ዛሬ ነው ትልቅ አፍንጫ ነው እንዴ? ምን ነው አንተ አማራ ጉራዳ የለውም አልክ እንዴ? ጉድ ነው ዘንድሮ።
ይሄ እንትን ነው።
ስማ ስታረገው ሽምር የሚባለው አንድ ላይ
የንጉስ ይሄ አንድ ላይ ስትለብሱ የአረቦች አርበኞች ልብስ ነው። ገብቶሻል? የአረቦች ይሄ የአርበኛ ልብስ ነው። በአረበኛ ይሄ የሼክ አይደለም፣ የአርበኛ።
አረቦችም ትግል ወጥተው ነበር እንዴ? ታግለዋል እንዴ አረቦችም? እኔ አላውቅም።
ሀገራቸው እኮ በእንግሊዝና በጣሊያን ተወሮ አልነበር እንደ የኛ ሀገር ሲዋጋ የዛን ጊዜ?
እና ዘምተዋል በለኛ።
እና ነጮች ጋር ፈረንሳይ ጋር ተዋግተው እኮ ነው፣ እንግሊዝ ጋር ምናምን ይህንን ሀገር ነፃ የወጡት እኮ እንደዛ ተዋግተው ነው። ስለዚህ ይሄ አሁን ለምሳሌ የዛ ሀገር መንግስት ለምን ንጉሳዊ አገዛዝ ነው እኮ ሳውዲ ታውቂያለሽ? ለምን አባታቸው በሱ መሪነት ይችን ሀገር ነፃ ስላወጣ ነው ከእንግሊዞች። ገብቶሻል?
እና ዘምተዋል እያልከኝ ነው ባጭሩ።
አረቦች እኮ ኃይለኛ ናቸው። አታውቂያቸውም መሰለኝ።
ኧረ እኔ ምን ሳረግ የራሴንም ጦርነት ራሱ እንዴት በግዴታዬ ነው የማየው፣ ግድ ስለሆነብኝ።
ጨካኝ፣ ጀግና፣ ክፉ ሰው እኮ እንዳረብ የለም። ታውቂያለሽ? ግን ይሄ
እ
ጨካኝና ጀግና ክፉ ሰው እንዳረብ የለም እኮ በዚች ምድር።
ምንድን ነው እከኝ?
ጨካኝ ነው የምልሽ።
ኦ ጨካኝ፣ ጨካኝ ጥሩና ተዋጊ የለም።
ጨካኝ፣ ክፉ፣ ጀግና አረቦች ናቸው።
እንዴ ጥሩ ናቸውም አለባቸዋ። ጥሩ አለ።
ጥሩም አለ እንግዲህ ጥሩ እንደ ማንኛውም ነው። እንደ ማንኛውም ጥሩም አለ። እንደው ይሄ ግን ይሄን ያልኩሽ ሶስቱ ከሌላው በለጥ ባለ መልኩ ነው ልልሽ ፈልጌ ነው። አይፈሩም፣ አይፈሩም። ግንባራቸውን ብትወጊያቸው አይፈሩም።
ሰው ይታኮሳሉ።
አሁን እንደ በሰይፍ ነው የሚቃሉት። አንቺማ በሰይፍ።
Okay. ዛሬ ሰማሁኝ አንድ ነገር አወቅኩኝ።
አረቦችማ ኃይለኛ ናቸው እኮ አይቻሉም፣ አይቻሉም፣ አደገኞች ናቸው።
የምን አርበኛ ሲሉኝ እኮ ደንግጬ ነው። እና game ትጫወታለህ ወይስ ማን አለ? ሰው አለክ? ሰው አለ ስል በአንተ በኩል ሰው አለ። ጆከር እኮ እንትን ሲል ነበረ እሱ ካለ ብዬ ትጫወታለህ። አንድ game ሰው የለኝም፣ ግን አንድ game እንጫወት።
እሺ፣ እሱን ስጠብቅ እኮ አመሸሁኝ።
ማን?
ጆከርን።
ጆከርማ ምን እንደቀመሰ አላውቅም። እንደ እንትን እንደ እብድ ውሻ እየጮኸ ነው ያለው።
ያ ደግሞ ሽንታም አልኩሽ ጃፕ የሚባል ቪዲዮ ወጥቶ የማያውቀውን ቪዲዮ ወጥቶ እኔ ወጥቻለሁ ናውጣ ይለዋል። ይህ ሊያሳስተው።
ጃፒ እኮ ይወጣል። ሊያሳስተው ይሆናል እንደዛ የሚለው።
እኔ ግን አይቼው አላውቅም። ገና ዛሬ እያየሁ ነው በቪዲዮ።
ኧረ ይወጣል፣ ድሮም ይወጣል። ድሮ እዛኛ የድሮ app ላይ ያለን ድሮም ይወጣል።
ጃኮን እንደታየሽው የኛ እኮ ነው፣ የሳውዲዎች እኮ ነው ጃኮ።
አዎ የሳውዲ ነው። ብዙም ምንም አይልም። በደንብ በደንብ ማስተካከል ያለባቸው ነገር አሉ፣ ግን ከምንም ይሻላል። Like ምንም የለም ከሚባል ይሻላል።
ጃኮ የፈጠረው ማን እንደው ታውቂያለሽ? እዚህ እኮ የነበረ famous እኮ ነው ገይድ የሚሉት ልጅ TikToker ወላሂ አንድ ጥቁር ልጅ አበሻ የሚመስል ልጅ እንዲያውም አረቦቹ አንተ ኢትዮጵያዊ እያሉ ይሰድቡት ነበር።
እስቲ የእውነት በል።
ወላሂ ገይድ ይባላል። በአረብ አንደኛ ነበር። Famous፣ በጣም famous ነው። በጣም
ወይ አንድ TikToker የሰራው ነው እንደው መጫወቻ ይሆን ነው በለኛ።
አዎ። እና አንድ ባለ ሀብታም አግዞታል። ከንጉሶቹ ቤተሰብ አንድ ባለ ሀብታም አግዞታል። እንደሱ የሆነ ደግሞ አንድ famous ከሱ በታች የሆነ ሶስት ሆነው ነው። ዋናው ግን ልጁ ነው። ተቲክታክ ባገኘው ገንዘብ ነው።
አሁን ጠፍቷል፣ የት እንደሄደ አናውቅም አሉ።
አለ እንዴ አለ። አሁን እሱን ስለሰራ ብቻ ይከፈለዋል። ብዙ አሁን መጫወትን ትቶታል። አሁን ሌላ ንግድ ቢዝነስ ገብቷል።
በስማም።
እና እሱ ነው የሚገርምሽ፣ በጣም ነበር የሚያገኘው። በቀን ወደ 50,000 ሪያል ያገኘ ነበር። በአንድ ቀን ምን ስንት ነው አሉት። በቀጠሮ game 800,000 ሪያል አገኛሉ በአንድ ቀን።
ብዙ ነው። 800,000።
800,000 በጣም ብዙ ነው።
ስንት ማለት ነው?
በዶላር?
በኢትዮጵያ።
በኢትዮጵያን እንዴ በኢትዮጵያ።
አንድ ሰያ hello፣ ተኛሽ እንዴ?
የለም ሶስት ሰው።
እስካሁን አልተኛሽም? ስንት ሰዓት ተኛሽ? Like 3 ሰዓት አልተኛሽም? Okay እሺ፣ ትመጫለሽ፣ ትገቢያለሽ ወይ ዛሬ አትገቢም? እ የላኩልሽን አየሽው? በሳቅ ነው የሞትኩት። ወይ ጌታ ሆይ! እስኪ በኋላ እናውራ። ኧረ የለኝም። ቆይ እፈልገዋለሁ። ይገኛል ይገኛል። እና የሆነ ራሱ በጥቁር ምናምን እንደዛ ሆኖ ግን በጥቁር የሆነ ከላይ ጥቁር ከታች ጥቁር የሆነ ማለት ነው። እሱም እኮ እንደዛ ተሰርቶ ነው የሰው ተገጥሞ። ስማ ኧረ እኔ ምን እኔ ያንን እንደ እንትን እንደሚደረግ አውቃለሁ፣ ግን የሰው ግን እንደሚደረግ ግን አላውቅም። ታውቂያለሽ? በስመ አብ ማለት ሰምቻ ቆይ አንዴ ሰምቻ አውቃለሁ። ቆይ አንዴ፣ አይ mute ላድርገው አንዴ መጥፎ ነገር ስላላወራው።
እንትን ነው የሚገርም፣ በዶላር ወደ 250,000 ዶላር ነው። አይገርምም?